ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዛሬ ይዤላችሁ የመጣሁት የዚህን የመሶብ ዳንቴል አሰራርን ነው። ይህንን የመሶብ ዳንቴል እንዴት እንደሚሰራ አብረን የምናየው ይሆናል ማለት ነው። ይሄ አናቱ ትንሽ ለኔ መሶብ ስለጠበበብኝ፣ በጣምም አይደለም ግን ትንሽ ጠቦብኛል። በዚህኛው ክር ሰርቼ አሳያችኋለሁ ማለት ነው። የምንሰራው ዲዛይኑ ግን ይሄው ነው። እንደምትወዱት ተስፋ አረጋለሁኝ። አብራችሁን ቆዩ። ያው በመጀመሪያ እንደተለመደው ሸምቀቆ እንቋጥራለን። ስድስት ሰንሰል እንሰራለን። ከዛ 3፣ 4፣ 5፣ 6። ከዛ እዚህ ጫፍ ላይ እናገናኘዋለን። ከዛ 3 ሰንሰል እንሰራለን ተጨማሪ። 3 ሰንሰል ከሰራን በኋላ እዚህ ክቡ ውስጥ 20 እንሰራለን። 20 ድርብ ክሮሼት እንሰራለን። ከሰንሰሉ ጋር ሁለት ሆነ፣ 3፣ 4፣ 5፣ 15ቱን ሰርቼው እመለሳለሁ። እንደዚህ 20 ከሰራው በኋላ 3 ሰንሰል የሰራሁት ውስጥ ወስጄ ሶስተኛው ላይ እንደዚህ በጥልፍ አገናኘዋለሁ። ከዛ 3 ሰንሰል እሰራለሁ። 1፣ 2፣ 3። አሁን ዙሪያውን ሁለት ሁለት ድርብ ክሮሼት እሰራለሁኝ። አንድ ቦታ ላይ ሁለት ድርብ ክሮሼት። ትንሽ እንዲሰፋልን ነው ሁለት ሁለት የማረገው። አንድ ዙር ሁለት ድርብ ክሮሼት አንድ ቦታ እንደዚህ መልሼ አንድ ድርብ ክሮሼት የሰራሁት ውስጥ መልሼ አንድ ሰራለሁኝ። እንደዚህ አርጌ እሰራዋለሁ። እንደዚህ ያለ ክብ ይመጣልናል። አሁን ከዛ 3 ሰንሰል የሰራነው ጋር በጥልፍ እናገናኘዋለን ከላይ። መጀመሪያ የሰራሁት ይሄ የስረኛው 20 ነው ይሄኛው። ከዛ ከላይ ሁለት ሁለት ሰራሁኝ 40 መጣልኝ ማለት ነው። ይሄኛው እንትኑ ትንሽ ነበር የሰራሁት ከላይ፣ ለዛ ነው ጫፉ ላይ ትንሽ ስለሆነ ጠበበብኝ ለመሶቤ ማለት ነው። በመሶባችሁ መጠን ነው መስራት ያለባችሁ ስትሰሩት፣ ቁጥር እንደፈለጋችሁ በመሶባችሁ ልክ ነው መስራት ያለባችሁ ማለት ነው። አሁን አንዳንድ ድርብ ክሮሼት እሰራለሁ። 1፣ 2፣ 3 ሰንሰል ከሰራሁኝ በኋላ ዙሪያውን አንዳንድ ድርብ ክሮሼት ነው የምሰራው ማለት ነው። አንድ ድርብ ክሮሼት እየሰራው ሲሄድ ቅልብስ ይላል ወደ ውስጥ ስራችን ማለት ነው።
እንደዚህ ቅልብስ እያለልን ይመጣል ማለት ነው። አንድ ዙር ወደ ውስጥ የሰራሁት እንደዚህ አይነት ቅርጽ ሰጥቶኛል። አሁን ወደ ታች ስሰራው፣ ድርብ ኪሮሼት ስሰራው ልክ ይሄኛው እንደመጣልን እንዲህ ወደ ታች ይወርዳል ማለት ነው። 1 2 3 4 5 6 7 8 9 10 11 ነው ይሄ የሰራሁት። አጥሮታል ለመሶቤ ማለት ነው። ወደ 13 ወይ 12 መስራት ይኖርብኛል ማለት ነው። ድርብ ኪሮሼት እንሰራለን። አሁን እዚህ ጋር በነጠላ ኪሮሼት አገናኘዋለሁ። ከዛ ሶስት ሰንሰል ሰራና ድርብ ኪሮሼት ዙሪያውን እሰራለሁ። እንደዚህ ድርብ ኪሮሼት 12 መስመር ሰርቼ እንገናኛለን። የሶስት ሰርቼ ያለሁኝ አራተኛ ጀምሬ ያለው ማለት ነው። ቀሪውን ሰርቼው ከዛ መሶባችንን እንለካዋለን ማለት ነው። ይሄው የመሶባችንን ጭንቅላት በዚህ መልኩ ሰርቼ ጨርሼዋለሁኝ። አሁን እንለካዋለን። ለኔ ሙሉ የሆነው 14 መስመር ነው። እንደዚህ ሙሉ ሆነልኝ ማለት ነው። በመሶባችሁ መጠን እየለካችሁ ነው የምትሰሩት። ይሄ ስራ በነገራችን ላይ የመሶብ ወርቅም ነው በብዛት የሚሰራው ለመሶብ ወርቅ ነው። እንደውም በጣም ነው የሚያምረው ለመሶብ ወርቅ። አሁን ዙሪያውን ዲዛይኑ እንዴት እንደሚወጣ እንሰራዋለን። ሶስት ሰንሰል ሰርቼ ያለሁን። አሁን እዚህ ጋር ስንት ነው የሚያስፈልገኝ ማዕዘን? 12 ማዕዘን እሰራለሁኝ እዚህ ላይ ማለት ነው። 12 ማዕዘን እሰራለሁኝ። ከዚህ ከጥግ ጀምራለሁኝ። ይሄኛው እንደ አንድ double crochet ይቆጠራል። መሀል ሁለት ሰንሰል እሰራና መልሼ እዛው ላይ ሁለት double crochet እሰራለሁኝ። ከዛ ክራችን እንደዚህ እንስበዋለን። ዝንብ አንጀት እንዲህ ከሰራን በኋላ እንቆጥረዋለን። እዚህ ጋር 1 2 3 4 አምስተኛው ላይ አራት ማዕዘን እንሰራለን ማለት ነው። ሁለት ሰንሰል መሀል ከሰራው በኋላ እዚሁ አራት ማዕዘን ሁለት double crochet የሰራሁት ውስጥ ሌላ ሁለት double crochet እሰራለሁኝ። ከዛ ክሩን እንደዚህ ስበዋለሁ። ዝንብ አንጀት እሰራና ቆጥራለሁኝ። አሁንም 1 2 3 4 አምስተኛው ላይ አራት ማዕዘን እሰራለሁ። መሀል ሁለት ሰንሰል እሰራለሁ። ከዛ ክሩን እንደዚህ ስበዋለሁኝ። እንቆጥራለን። 1 2 3 4 አምስተኛው ላይ double crochet እንሰራለን። በዚህ መልኩ ዙሪያውን እንሰራዋለን። ይኸው ዙሪያውን በዚህ መልኩ ሰርቼው ተመልሼ ያለሁኝ። እዚህ ጋር ደግሞ አንድ አራት ማዕዘን ሰርቼ ያለሁኝ።
ከዛ አሁን እዚህ ጋር ክራችንን እንደዚህ እንስበዋለን። እንዴ እንስበውና ዝንብ አንጀት እንሰራለን። እዚህ የሚቀጥለው ላይ 10 ድርብ ክሮሼት እንሰራለን። ውስጡ 1 2 3 4 5 6 7 8 9 10 እንደዚህ። እዚህ የሚቀጥለው ላይም እንደዚሁ 10 ነው የምሰራው። ከዛ እዚህኛው ላይ ደግሞ አራት ማዕዘን እሰራለሁኝ። እንዲህ ስበዋለሁኝ ክሩን ዝንብ አንጀት ከሰራው በኋላ 10 ድርብ ክሮሼት እሰራለሁኝ እዚህ ውስጥ 2 3 4 5 እንደዚህ ሁለት ከሰራን በኋላ ከማዕዘኑ ቀጥሎ ሁለት 10 ድርብ ክሮሼት ተከታታይ ከሰራን በኋላ ከዛ ደግሞ አሁንም የሚቀጥለው ላይ ደግሞ አንድ ማዕዘን እንሰራለን ማለት ነው። አራት ማዕዘን አንድ እንሰራለን። ክራችን እንደዚህ እንስበውና ዝንብ አንጀት ከሰራን በኋላ እዚህኛው ላይ አራት ማዕዘን እንሰራለን። ሁለት ሰንሰል ሰርተን ሁለት ድርብ ክሮሼት ከዛ እንሰራለን። እንደዚህ ከሰራን በኋላ ክሩን እንስበዋለን። አሁንም ከዛ እዚህኛው ውስጥ ደግሞ 10 ድርብ ክሮሼት ነው የምንሰራው ማለት ነው። 3 ሁለት ከማዕዘኖቹ መሀል ሁለት 10 ድርብ ክሮሼት ነው የምንሰራው። እንደዚህ ይሄኛው ማዕዘን ነው፣ ይሄኛው ማዕዘን ነው። መሀል 10 10 ድርብ ክሮሼት የተሰራ አለ። ዙሪያውን እንደዚህ ነው የምንሰራው። በመሀል ከማዕዘኖቹ መሀል ሁለት 10 ድርብ ክሮሼት እንሰራለን ማለት ነው። ይሄኛውም እንደዚሁ ዙሪያውን ሰርቼዋለሁኝ። እዚህ ጋም አንድ አራት ማዕዘን ሰርቻለሁ። ክሩን እንደዚህ እንስበዋለን። ዝንብ አንጀት ከሰራን በኋላ አሁን እዚህ ጋር የምናረገው ከዚህ ከጥግ ነው የምንጀምረው። እቺ ጫፏ ላይ ዝንብ አንጀት የሰራንባት ላይ እዚህ ጫፏ ላይ ነጠላ ክሮሼት ነው የምንሰራው። እንደዚህ ጥልፍ ማለት ነው። እስከ ጫፉ ድረስ እንደዚህ ጥልፍ ከሰራ ነው በኋላ ክሩን እንመዘዋለን። አሁንም እንዴ ዝንብ አንጀት እንሰራና ቀጣይ ያለው እዚች ጥጓ ላይ ጥልፍ እንሰራለን።
ከዛ ክራችንን እንመዘዋለን። አሁንም አሁን አራት ማዕዘን ነው የምንሰራው። እንደዚህ እያደረግን አሁን ሙሉ እንዳላሳያችሁ ቪዲዮውን ስለሚያረዝምብኝ በቀጣይ ክፍል 2 ላይ ይዤላችሁ እመጣለሁኝ። መጨረሻ እያደገ ሲሄድ ደግሞ ይሄንን ይመስላል ማለት ነው። እንደዚህ አይነት ዲዛይን ነው የሚሰጠን። ይሄንን ይመስላል። ይህንኑ በቀጣይ ቪዲዮ ይዤላችሁ እስከምመጣ ድረስ በያላችሁበት ሰላም፣ ፍቅር፣ ጤና እመኛለሁ። ከወደዳችሁት በዛውም like አርጉ፣ subscribe፣ share ማድረግ እንዳትረሱ። ሰላማችሁ ይብዛልኝ በያላችሁበት። Bye bye።